ሰላም ጤና ይስጥልን ውድ የአባይ ሚዲያ ተከታታዮቻችን፣ ዜና እናሰማለን። ከዜናው ጋር ነጻነት ነኝ። አብራችሁን ቆዩ። በዶክተር አብይ የተሾሙት የኢንቨስትመንት ኮሚሽነር ስልጣናቸውን ለቀቁ። በጠቅላይ ሚኒስትር ዶክተር አብይ አህመድ ከ5 ወራት በፊት የኢትዮጵያ ኢንቨስትመንት ኮሚሽንን በኮሚሽነርነት እንዲመሩት የተሾሙት ዶክተር በላቸው መኩሪያ ስልጣናቸውን መልቀቃቸው ተዘገበ። የፓርቲ አባል እንዳልሆኑ የተነገረላቸው ዶክተር በላቸው መኩሪያ በቅርብ ወራት ከተሾሙበት ስልጣን በገዛ ፈቃዳቸው ለመልቀቅ የተገደዱበትን ምክንያት እንዳልገለጹ ታውቋል። ዶክተር በላቸው መኩሪያ የኢትዮጵያ ኢንቨስትመንት በዋና ኃላፊነት ስልጣን ላይ ከመሾማቸው በፊት በምክትል ኮሚሽነርነት ሲያገለግሉ እንደነበር ይታወሳል። ዶክተር በላቸው የኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነርነትን ስልጣን ከ5 ወራት በፊት የተረከቡት በአሁኑ ወቅት የጠቅላይ ሚኒስትር ልዩ ጽሕፈት ቤት ኃላፊ ሆነው እያገለገሉ ከሚገኙት አቶ ፍጹም አረጋ እንደነበር ይታወቃል። የኢንቨስትመንት ኮሚሽኑን በኃላፊነት ሲያገለግሉ የቆዩትን ዶክተር በላቸው መኩሪያን ለጊዜው በመተካት በኃላፊነት የተቀመጡት አቶ ተካ ገብረ ኢየሱስ እንደሆኑ ሪፖርቶች ይጠቁማሉ። ይህ የአባይ ሚዲያ ነው። ዜናው ይኸው ነበር። በሌላ ዜና እስከምንገናኝ ቸር ይግጠመን።